አርቴታ ሴስኮን እየጠየቀ ነው። ከዝውውር ጋር ያሉ መረጃዎች፣ የአርሰናል የዝውውር እውነቶች። ጤና ይስጥልኝ። በመላው ዓለም የምትገኙ መድፈኛ ኢትዮጵያውያንና ኤርትራውያን ቤተሰቦቻችን በያላችሁበት እንዴት አላችሁ? ከላይ ያነሷቸውንና ሌሎች መረጃዎች ከእናንተ ጋር ለጥቂት ደቂቃዎች አብረን ቆይታ የምናደርግባቸው ናቸው። ቤተሰቦቻችን፣ አብሬያችሁ ያለሁት ፀሐዬ ነኝ። ያው እንግዲህ እንደሚታወቀው ተስፋዬ ሸገር አዲስ በዩቱብ ስሙ ማለት ነው። ይህ ቤተሰባችን ሁለት ማሊያ ልኮልናል። እንግዲህ አንዱን ማሊያ ዛሬ አርሰናል ከቶተንሃም ጋር በሚኖረው በኤምሬትስ በሚኖረን ከምሽቱ 5 ሰዓት በምናደርገው ጨዋታ ላይ ያው ውጤቱን በትክክለኛ መንገድ የቴሌግራም group ኣችን ላይ ገብታችሁ ለምትገምቱ ሰዎች የምንሸልም ይሆናል፣ አንዱን ማሊያ ማለት ነው። በተቻለ መጠን group ኡን join አድርጋችሁ ስልካችሁን አስቀምጡልን። ቻናላችንም እዛው እግረ መንገዳችሁን ተቀላቀሉ። ቤተሰቦቻችን፣ ያው ብዛት ካላችሁ አውጥተን ለአንድ ሰው እንሸልማለን ማለት ነው። ሁለት ማሊያ ነው፣ አንድ ባለ ሜዳውና ሁለተኛው ደግሞ ይሄ ኦሞ color ኡ ወይም ደግሞ የዚህ ዓመት ሶስተኛ ማሊያችን ነው። ስለዚህ ቤተሰቦቻችን መልካም እድል ይግጠማችሁ። ለቡድናችን መልካም እድል እየተመኘን ወደ መጀመሪያው መረጃ ይለፍ። እንግዲህ ቤተሰቦቻችን፣ ትናንትና የማርቲን ዙቢሜንዲ ዝውውር ጋር በተያያዘ ያው መረጃዎችን በተለያየ መንገድ ከወጡና እኛም ካጋራም በኋላ በሀገራችን ውስጥ የተለያዩ ሀሳቦች እየተነሱ ስለሆነ በዛ ጉዳይ ላይ ያሉትን አንዳንድ የተሳሳቱ መረጃዎችን የሚያጠሩ አንዳንድ ሀሳቦችን ላስቀድም። በነገራችን ላይ እኛ ሀገር ያለ አንድ ሚዲያ በዚህ ጉዳይ ላይ በተለየ መልኩ ስለሰራ ስህተት ነገር ነው የጻፈው የሰራው ፕሮግራሙ ማለት ነው። ስለዚህ እሱን ማረም ስላለብን ነው ቤተሰቦቻችን። የመጀመሪያው ነገር አርሰናል ማርቲን ዙቢሜንዲን ለማስፈረም የረዥም ጊዜ ፕሮጀክታችን እቅድ እንደነበረ ነው መረጃዎች የሚያሳዩት ማለት ነው። በክረምቱ ሚካኤል ሜሪኖን ከሪያል ሶሲዳድ ለማስፈረም በምንነጋገርበት ሰዓት ላይ ተጫዋቹ የሊቨርፑልን ጥያቄ ውድቅ ያደረገው በአርቴታ ምክንያት እንደሆነና ከአርቴታ ከተነጋገረ በኋላ ነው መረጃዎች የሚያሳዩት። ይህ ማለት ምንድን ነው? በስፔን ሕግ ማለት ነው አንድ ተጫዋች የመልቀቂያ ዋጋውን ክለቡ የሚፈልገው ክለብ የልጁን የመልቀቂያ ዋጋ ለላሊጋው ነው የሚከፍለው። ስለዚህ ለምሳሌ ሊቨርፑል የማርቲን ዙቢሜንዲን የመልቀቂያ ዋጋ almost ወደ 50 ሚሊዮን ፓውንድ አካባቢ ማለት ነው። እሱን ቀጥታ ለላሊጋው ነው የከፈለው። ነገር ግን ተጫዋቹ ያው ሪያል ሶሲዳድ ምንም አይመለከተውም። ነገር ግን ተጫዋቹ ሀሳቡን ቀየረ ነው የሚባለው ማለት ነው። በተለይ ደግሞ technical ዳይሬክተሩ ሮቤርቶ ኦላብ እና አሰልጣኙ የሪያል ሶሲዳድ አሰልጣኝ በጣም ሀሳቡን ለማስቀየር ትልቅ ሚና እንደነበራቸው ቢነገርም ግን ደግሞ ከአሰልጣኝ super ሚኬል አርቴታ ከተነጋገረ በኋላ እና ለእሱ የረዥም ጊዜ እቅድ እንዳለው ካሳወቀው በኋላ ተጫዋቹ ሀሳቡን ውድቅ እንዳደረገ ነው ወይም ደግሞ የሊቨርፑልን ጥያቄ ውድቅ እንዳደረገ ነው የተነገረው ማለት ነው። ይህ ማለት እንግዲህ የቶማስ ፓርቲ እና የጆርጂኖ በዚህ ዓመት ኮንትራታቸው ይጠናቀቃል። እነዚህ ሁለት እድሜያቸው የገፋ የመሃል ሜዳ አማካዮችን በአርሰናል በማርቲን ዙቢሜንዲ የመተካት የረዥም ጊዜ ፕሮጀክት እቅድ ነው እና ከዚህ አንጻር ይሄኛው ነው የመጀመሪያው መረጃ ማለት ነው። ሁለተኛው ደግሞ እኛ ሀገር ያለው ሚዲያ የተሳሳተ ዜና ወይም ደግሞ የተሳሳተ መረጃ ስለሰጠ ነው። አርሰናል የማርቲን ዙቢሜንዲ ዝውውር ክረምት ላይ መጨረስ ይችላል፣ ምንም ችግር የለበትም። አሁን ግን ጥር ላይ ቀድሞ የጨረሰበት ዋናው ምክንያት ምንድን ነው? የልጁን የመልቀቂያ ዋጋ እንዳልከፈለ ነው እየተነገረ ያለው ማለት ነው። ያ ማለት አርሰናል የዝውውሩ የማርቲን ዙቢሜንዲ የመልቀቂያ ዋጋ 60 ሚሊዮን ዩሮ ነው። አርሰናል ግን ያንን አልከፈለም። ዋጋውን ከፍ አድርጎ በመክፈል ከሪያል ሶሲዳድ ጋር በመስማማት ማለት ነው። ከዛ በኋላ ግን ከሪያል ሶሲዳድ ጋር ልክ ዴክላን ራይስን ከዌስትሃም ስናስፈርም የሄድንበትን መንገድ ክፍያውን በ3 ዓመት በመከፋፈል ልክ የዴክላን ራይስን እንደከፈልነው ማለት ነው ያኛውን መንገድ እንደተከተለና ያው ከፍ ያለውን የመሸጫውን ዋጋ ማለት ነው፣ ከመልቀቂያ ዋጋው ከፍ ያለውን ሂሳብ በተለያየ ዓመት ለመክፈል ነው አርሰናል የተስማማው ማለት ነው። ያየሁት መረጃ ነው። ይህንን መረጃ ያገኘሁት ከተለያዩ ከፋይናንስ ጋር በሚሰሩና በ website ኦች ላይ ነው ያገኘሁት ቤተሰቦቻችን። ስለዚህ አርሰናል ይህንን ዝውውር በሚፈጽምበት ሰዓት ላይ አጥቂዎችን ለማስፈረም፣ የክንፍ ተጫዋቾችን ለማስፈረም እና የክለቡ የረዥም ጊዜ እቅድ የሆኑ ተጫዋቾችን ለማምጣት በማያስቸግር ሁኔታ ወይም ደግሞ ከ profit sustainability rule ጋር በተያያዘ እንዲሁም ከሻምፒየንስ ሊግ የ financial fair play ተጽዕኖ በማይፈጥር መልኩ ነው የማርቲን ዙቢሜንዲ ዝውውር እንደጨረሱ የተነገረው ማለት ነው። ይህ ጋዜጠኛ የተባለ ግለሰብ ግን ለእኔ ተርጓሚ ነው። ምንድን ነው ያለው? ቃል በቃል አርሰናል የማርቲን ዙቢሜንዲን ዝውውር ከፈጸመ በኋላ በክረምቱ ምንም ተጫዋች ማዘዋወር አይችልም፣ financial fair play ዘጭ ነው የሚያደርገው የሚል ነገር የተናገረው። ይሄ ስህተት ነው፣ ስህተት ነው።
እንደሚታወቀው የአርሰናል ደጋፊ በጣም sensitive ስለሆነ የሆነ መረጃ በሚለቀቅበት ሰዓት ላይ በመደናገጥ፣ በመቻኮል ነገሮችን ያያል። ከዛ ላይ የሚገኝ ገንዘብ ለመሰብሰብ ነው። ይሄ ምንም ጥያቄ የለውም። ዩቱብ ላይ በመስራት ገንዘብ ይገኛል። ምንም ጥያቄ የለውም። ግን ከ passion ጋር፣ ከዚህ ከምንድን ነው፣ ከስሜት ጋር፣ ከፍላጎት ጋር፣ ከምትወደው ነገር ጋር ሲሆን ግን ትጠነቀቅለታለህ። ገንዘብን ብቻ አይደለም focus የምታደርገው ማለት ነው። ስለሆነም እሱ ያጋራው መረጃ የተሳሳተ ነው። አርሰናል የማርቲን ዙቢሜንዲን ዝውውር በጥር ወር ላይ ቀድሞ የጨረሰበት ዋናው ምክንያት የመልቀቂያ ዋጋውን ስላልከፈለ ነው። የመልቀቂያ ዋጋውን ሳይሆን የከፈልነው ሪያል ሶሲዳድ ጋር በመስማማት የተወሰነ ክፍያ ከፍ አድርገን በመክፈል ግን ልክ የዴክላን ራይስን መንገድ በ structure በአመታት በተከፋፈለ የመክፈያ ወቅት ገንዘቡን የመክፈያ ወቅት ነው የተስማማነው የሚል መረጃ ነው እየወጣ ያለው። ስለዚህ አሁንም ቢሆን የትኛውንም ተጫዋች ማስፈረም የምንችልበት ገንዘብ አለ አርሰናል ቤት ውስጥ። በነገራችን ላይ እንደተባለው ከእንግሊዝ የፋይናንስ ጋር በተያያዘ፣ ከፕሪሚየር ሊጉ የፋይናንስ ሕግ ጋር በተያያዘ አርሰናልና ሊቨርፑል በአንደኛ ደረጃ የሚቀመጡ ክለቦች ናቸው። ምንም ጥሰት የሚባል ነገር የለም። ባለፈውም ነግሬያችኋለሁ። እስከ 160 ሚሊዮን ፓውንድ ኪሳራ እንኳን ቢያስመዘግብ አርሰናል አይቀጣም። ያለን የገንዘብ አቅም እዛ ድረስ ነው። ስለዚህ ይሄ ግለሰብ ያጋራው መረጃ የተሳሳተ ነው ማለት ነው። እና ልክ አሁን አርሰናል አጥቂ ያስፈልገው እንዴት አማካይ ያስፈርማል የሚል፣ የትኛው ነበር መቅደም የሚል አይነት ነገር ነበር ያወራው። ይሄ ስህተት ነው። አንዳንድ ጊዜ የሆነ narration ወይም ደግሞ የሆነ አንድ ትርክት create ይደረግና ለዛ እንዲመች የሚፈጠሩ ታሪኮች አሉ። ወይም ደግሞ ይቅርታ፣ መረጃውን በአግባቡ ያለማጣራት ነገር አለ። ይሄ ስህተት ነው። አርሰናል የማርቲን ዙቢሜንዲን ዝውውር ከጨረሰም በኋላ ሌሎች ተጫዋቾችን ማስፈረም የሚችልበት እቅድ፣ ገንዘብ፣ አቅም አለው። የማርቲን ዙቢሜንዲን ዝውውር የፈጸምነው የመልቀቂያ ዋጋውን አይደለም የከፈልነው፣ ከዛ ከፍ አድርገን የከፈልነው። ከዛ በኋላ ከሪያል ሶሲዳድ ጋር ተስማምተናል፣ ክፍያውን በ3 ዓመት በጊዜ በተከፋፈለ ለመጨረስ ማለት ነው። ስለሆነም ሌሎች ተጫዋቾች የማስፈረም ነገር አለ፣ መረጃዎችን እናጋራለን ማለት ነው ቤተሰቦቻችን። ከዚህ ጋር በተያያዙ ቀጣይ መረጃዎች አሉ ማለት ነው። ስለዚህ ይህ ግለሰብ የሰጠውን መረጃ ተከትሎ የአርሰናል ደጋፊ መረበሽ የለበትም። አሁንም ክለቡ ጥረት እያደረገ ነው ተጫዋቾችን ለማስፈረም ማለት ነው። እሱ ግን ያለው ነገር የተሳሳተና ያው እንደሚታወቀው ብዙ ብዙ flaws አሉ፣ ብዙ ችግሮች አሉ፣ ብዙ ስህተቶች አሉ ከዚህ ሰው ላይ የምናገኛቸው ማለት ነው። ስለሆነም የስህተት መረጃ ነው ያጋራው። አርሰናል ማርቲን ዙቢሜንዲን የመልቀቂያ ዋጋውን ሳይሆን የከፈለው ከመልቀቂያ ዋጋው በተወሰነ መልኩ ከፍ አድርጎ ነገር ግን አጠቃላይ ክፍያውን በአንዴ ሳይሆን በጊዜያቶች በተከፋፈለ ጊዜያቶች ለመክፈል ከሪያል ሶሲዳድ ጋር እንደተስማሙ ነው መረጃዎች እየወጡ ያሉት ማለት ነው። እንግዲህ ቤተሰቦቻችን ቅድም ያልኳችሁ የማሊያ ሽልማትን እንዳትረሱ። ያው እንግዲህ ፕሮግራማችን ከተመቻችሁ like፣ share፣ subscribe ማድረጉን አትርሱ። ወደ ቀጣይ መረጃ ልለፍ። ከቀጣይ መረጃ ያው ከቶተንሃም ጨዋታ ጋር ተያይዞ ያገኟቸውን አንዳንድ ከጉዳት ጋር ያሉትን መረጃዎች ነው ማጋራኋችሁ። እንግዲህ የቤን ዋይት እና ታኬሂሮ ቶሚያሱ በጣም ረዥም ጊዜ ከሜዳ የራቁ ተጫዋቾቻችን ናቸው። አሁን ከኳስ ጋር የተያያዘ ሁለተኛ ልምምዳቸውን እንደሰሩና ወደ ሜዳ ለመመለስ በጣም እንደቀረቡ የተነገረ ነው። ይሄ የመጀመሪያው ነገር ነው። ሁለተኛው ሪካርዶ ካላፊዮሪን በተመለከተ ነው። I think ሪካርዶ ካላፊዮሪ ዛሬ በጨዋታው ላይ ሊኖርም ላይኖርም ይችላል፣ እርግጠኛ መሆን አንችልም። ነገር ግን አሰልጣኝ ሱፐር ሚኬል አርቴታ የተናገረው ነገር አለ ትናንትና press conference ጋር ተያይዞ በጣም ይህን ያህል የተካበደ ጉዳት እንዳላጋጠመውና ያው ከጡንቻ ጋር የተያያዘ ችግር እንዳጋጠመው፣ ተጫዋቾቹን ግን በየሶስት ቀን እንደመጫወታችን እንደየጨዋታው ክብደትና ቅለት ያው rotate እያደረገ እያጫወተ እንደሆነ ነው እየተነገረ ያለው ማለት ነው። ከዛ ውጭ ግን ጁሪያን ቲምበር እና ያው ጆርጂኖ ጤነኛ እንደሆኑና ለጨዋታው ዝግጁ እንደሆኑ ነው እየተነገረ ያለው ማለት ነው። ሌሎች ከጉዳት ጋር ያሉ ምንም በዚህ ሰዓት ያው እንደሚታወቀው ጋብሪኤል ጄሱስ በ ACL ጉዳት ከዚህ በኋላ ከ9 ወር በላይ ከሜዳ እንደሚርቅ ይታወቃል። ቡካዮ ሳካ ደግሞ መጋቢት ወር መጨረሻ አካባቢ ነው ይመጣል እየተባለ ያለው። ስለዚህ ከዚህ ጋር ያሉ አዳዲስ ነገሮች ካሉ በየጊዜው update እያደረኳችሁ ይሄዳሉ ማለት ነው። ሌላኛው የዘ ኢንዲፔንደንቱ ጋዜጠኛ ሚጉኤል ደላኒ ያጋራውን አምድ ይመለከታል። እንግዲህ አርሰናልን በተመለከተ ነው ይህንን አምድ የጻፈው ማለት ነው። ዛሬ ነው የጻፈው። አርቴታ የክለቡን ኃላፊዎች የረዥም ጊዜ የአርሰናል ህልም እና የራሱ የአርቴታ ህልም የሆነውን ቤን ሼሽኮን ወይም ቤንጃሚን ሴስኮን እንዲያስፈርሙለት እንደጠየቀ ጽፏል። በተለይ የቡካዮ ሳካ እና የጋብሪኤል ጄሱስን ጉዳት ተከትሎ የአጥቂ ክፍሉ መሳሳትና መመናመኑ ክለቡ በተለይ አርቴታ በዚህ ዓመት አሳካዋለሁ ብሎ ላሰበው ትልቅ የዋንጫ ህልም እንደ ችግር የታየ ሲሆን፣ ይህንን ተከትሎ የተለያዩ በገበያው ላይ ያሉ የአጥቂ አማራጮች የአጭር ጊዜ መፍትሄ እንጂ የፕሮጀክቱ ማሳረጊያ እንዳልሆኑ እየተገለጸ ነው። ያው እንግዲህ እንደነ ዱሳን ቭላሆቪች፣ እንደነ ራንደል ኮሎሙዋኒ አይነት አጥቂዎች ገበያ ላይ ያሉ፣ ያው ከዚህ በፊት ተነጋግረናል። አርሰናል ቪክቶር ጎይኮሬሽን አይፈልግም፣ ያው ብዙም ፍላጎት የለውም በዚህ ጉዳይ ላይ ብዙም ያው እየተወራም ስላልሆነ ማለት ነው። እና ዱሳን ቭላሆቪችን በተመለከተ ያው ያየሁት መረጃ ምንድን ነው የሚለው፣ እንዳልኳችሁ ትናንትናም ስናወራ ነበረ። ጁቬንቱሶች ልጁ ኮንትራት አልፈርምም ብሏቸዋል። 18 ወር ነው የቀረው። ስለሆነም ልጁን መሸጥ ይፈልጋሉ። እስከ 50 ሚሊዮን ፓውንድ አካባቢ ይፈልጋሉ። አርሰናል ይህንን አይፈልግም። በውሰት ግን ልጁን መጠቀም ይፈልጋል። ልጁን በውሰት መጠቀም ይፈልጋል። ትናንትና በዚህ ሰዓት አካባቢ እንግዲህ አርሰናል ራንደል ኮሎሙዋኒን ፈለገ የሚል፣ በውሰት ለመውሰድ ከኤሲ ሚላንና ከጁቬንቱስ ጋር እየተፎካከረ ነው የሚል የስካይ ኢታሊያ መረጃ ወጥቶ ነበረ። አሁን እንደማየው መረጃ ከሆነ ራንደል ኮሎሙዋኒ ጁቬንቱስ ጋር ጨርሷል ማለት ነው። ስለዚህ ጁቬንቱስ ቅርቃር ውስጥ ገብቷል ማለት ነው። ምንም ጥያቄ የለውም። ዝም ብላችሁ ካሰባችሁት ራሱን የቻለ አንድ mind game ይሆናል ብለን ነው የምናስበው። አርሰናል ልክ ራንደል ኮሎሙዋኒን እንደሚፈልገው ሲታወቅ ጁቬንቱስ ወዲያው በፍጥነት ነው የጨረሱት። አሁን እጃቸው ላይ ቭላሆቪች ትርፍ ሆኖ ቁጭ ብሏል ማለት ነው። ስለሆነም ቭላሆቪችን ወይ አስቀምጦ ደሞዝ መክፈል ነው ያላቸው እጣፋንታ፣ ወይም ደግሞ ለአርሰናል በውሰት በመስጠት ያው አርሰናል ደሞዙን እየከፈለ እስከ 6 ወር ድረስ ሊጠቀምበት ይችላል። ከዛ በኋላ የረዥም ጊዜ እቅዳችን የሆነው ቤንጃሚን ሼሽኮን ማስፈረም ነው ጥር ላይ ማለት ነው፣ እንትን ክረምት ላይ ማለት ነው። ከዛ ውጭ ግን ያለው ያው ራንደል ኮሎሙዋኒ እንደነገርኳችሁ ጁቬንቱስ ጨርሷል የሚሉ መረጃዎችን እያየን ነው ማለት ነው። አሁንም ግን በአርሰናል ቤት ውስጥ ከአጥቂ ጋር በተያያዘ የአርሰናል የአርቴታም የምንጊዜ እቅድ የሆነው ቤንጃሚን ሼሽኮን በተመለከተ እነ ዴቪድ ኦርንስቴን ያሉትን መረጃዎች እያየው ነበር። ዴቪድ ኦርንስቴን ለኤንቢሲ፣ ለአሜሪካ ቴሌቪዥን ጣቢያ ከስፖርት ጋር በተያያዘ ለሚሰራው department ኣቸው የሰጠው አንድ መግለጫ ነበረ። አርሰናል በቭላሆቪችን በውሰት ብቻ መውሰድ እንደሚፈልግና ይሄም ሊሆን የማይችል ነገር ከጁቬንቱስ እቅድና ሀሳብ ጋር፣ ከ financial fair play፣ ከጁቬንቱስ ካለበት ጫናም አንጻር ሊሆን የማይችል እንደሆነና ቤንጃሚን ሴስኮንም ቢሆን በክረምቱ ዝውውር ብቻ ነው ሊሆን የሚችለው፣ ሌፕዚግም ፈቃደኛ ሊሆን ስለማይችል፣ ነገር ግን በዝውውሩ ወቅት ላይ አይሆንም የሚባል ነገር የለም። ስለዚህ አርሰናል ጫና ፈጥሮ አርቢ ሌፕዚግን ጫና ፈጥሮ ሴስኮንም አግባብቶ ተጫዋቹን ሊወስድ የሚችልበት እድል እንዳለ እየተነገረ ነው ማለት ነው። ጥር ላይ ቤንጃሚን ሴስኮን የአርሰናል ንብረት የማይሆንበት ምንም ምክንያት የለም፣ አይሆንም የሚባል ነገር የለም ማለት ነው። ስለዚህ ከዚህ ጋር ተያይዞ አሰልጣኝ super ሚኬል አርቴታም ትናንትና በመግለጫው ላይ ሲለው የነበረው ነገር አለ። እንግዲህ ነገሮች የሚሆኑት ለምክንያት ነው ሲል ነበረ። እንግዲህ የጄሱስን ጉዳት አለ። በተለያየ መንገድ የቡካዮ ሳካ ጉዳቶቹን ለማስታመም የሄደበት መንገድ ነበረ። ግን አሁን በማጥቃት ክፍላችን ላይ ወይም በማጥቃት department ላይ ያለው ጉዳት ከአቅም በላይ እንደሆነ እያየው ነው። ስለሆነም ወደ ገበያ ልንወጣ የምንችልበት ብዙ እድል፣ ብዙ ነገሮች እንዳሉ እየታዩ ነው። አሁን አይሆንም የሚባል ነገር የለም። ዴቪድ ኦርንስቴን ነው ያለው። አይሆንም የሚባል ነገር የለም። ቭላሆቪችን አርሰናል የማስፈረም ፍላጎት የለውም፣ ከጁቬንቱስ ፍላጎት አንጻር ማለት ነው። ራንደል ኮሎሙዋኒ ወደዛ ሄዷል። ስለዚህ አሁን ገበያው ላይ የቀረው ተጫዋች በጣም feasible የሆነ ሊሆን መሬት ላይ ሊወርድ የሚችል ማለት ነው። የመልቀቂያ ዋጋውን ቀጥታ በመክፈል አርቢ ሌፕዚግ ተጫዋቹን ቤንጃሚን ሼሽኮን የአርሰናል ንብረት የማናደርግበት ምንም ምክንያት የለም፣ አይሆንም የሚባል ነገር ስለሌለ የሚል አንድ መረጃ እያየን ነበር ማለት ነው። ሌላኛው ኒኮ ዊሊያምስን በተመለከተ ነው። እንግዲህ ኒኮ ዊሊያምስን በተመለከተ አሁንም እነ ዴቪድ ኦርንስቴን ናቸው ይህንን መረጃ ያጋሩት። አርሰናል ያው ፋብሪዚዮ ሮማኖም ይህንን ነገር አጋርቶታል። አርሰናል የኒኮ ዊሊያምስ የረዥም ጊዜ አድናቂ እንደሆነና ልጁን ሲከታተሉት እንደነበረ፣ በክረምት ልናስፈርመው ስንፈልግ እንደነበረ፣ ባርሴሎና ያው ታውቁታላችሁ፣ ይሄ የሚታወቅ ታሪክ ነው። አሁን ወደ 170 ሺህ ፓውንድ አካባቢ ነው ሳምንታዊ ደሞዝ በአትሌቲክ ቢልባኦ እየተከፈለ ያለው። ስለሆነም ኒኮ ዊሊያምስ ደሞዙን ወደ አርሰናል በሚመጣበት ሰዓት ላይ ደሞዙ በመጠነኛ ደሞዝ እንዲከፈለው ነው የሚፈለገው፣ ወይም ደግሞ ከዛ በተወሰነ መልኩ ጨመር ያለ ማለት ነው። ከዚህ በፊት በተደጋጋሚ ነግሬያችኋለሁ። የጋብሪኤል ማጋሌሽ፣ የዊሊያም ሳሊባ እና የቡካዮ ሳካ የኮንትራት ማራዘሚያ ጫና በማይፈጥር መልኩ ማለት ነው። ከዛ ጋር በተያያዘ አርሰናል አሁንም ኒኮ ዊሊያምስን ለማስፈረም ፍላጎት እንዳለውና ጉዳዩን በቅርበት እየተከታተለ እንደሆነ ነው እየተነገረ ያለው። አትሌቲክ ቢልባኦ ከኒኮ ዊሊያምስ ጋር በተያያዘ ልክ እንደ ሪያል ሶሲዳድ compromise ማድረግ የማይችሉት ነገር እንዳለ ነው የተነገረ ያለው።
ቀጥታ የመልቀቂያ ዋጋው ሙሉ በሙሉ እንዲከፈላቸው ነው የሚፈልጉት እነሱ። ስለዚህ አርሰናል ቤንጃሚን ሴስኮን እና ኒኮ ዊሊያምስን ከተፈለገ በዚህ ጥር ወር ማምጣት የምንችልበት የገንዘብ አቅም አለ ማለት ነው። ይሄ ነው አሁን አርሰናል ቤት ውስጥ እየተነገረ ያለው መረጃ ማለት ነው። ልናውቀው የሚገባው እውነት ይሄ ነው። አርሰናል ቤት ውስጥ አርቴታ ቤንጃሚን ሴስኮ እንዲመጣለት ትልቅ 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 ጫና እየፈጠረና እየጠየቀ እንደሆነ ነው እየተነገረ ያለው፣ በተለይ ቤንጃሚን ሴስኮ ማለት ነው። ከዛ ውጭ ግን ኒኮ ዊሊያምስ አሁን ገበያው ላይ ያው ዞሮ ዞሮ ከዚህ ከ profit and sustainability ከፋይናንስ ህጉ ጋር በተያያዘ ቅድም እንደነገርኳችሁ የዙቢሜንዲን ከሪያል ሶሲዳድ ጋር በመነጋገር በተወሰነ መልኩ ክፍያውን በመጨመር ግን ልክ እንደ ዴክላን ራይስ እንደተጠቀምነው በተለያየ ወቅት የሚከፈል ተደርጎ እንዳለቀ ነው እየተነገረ ያለው፣ መረጃ እየወጣ ያለው። ስለዚህ አሁንም ቤንጃሚን ሼሽኮንና ኒኮ ዊሊያምስን ማስፈረም የምንችልበት አቅም አለ። ይህንን ገበያውን check እያደረጉ ነው። ትናንትና ብራድሊ ባርኮላንም እያየን ነበር፣ የነ ቫሪሽኬሊያ ከፔዤ ጋር መጨረስ ተከትሎ ማለት ነው። ስለዚህ የኒኮ ዊሊያምስ የማይሆን ከሆነ ባርኮላም ሊመጣ የሚችልበት እድል ይኖራል ገበያው ላይ አሁን ስላለ ማለት ነው። ግን በአጥቂ ደረጃ አሁን የፊት አጥቂ ብለን የምናስበው ቭላሆቪች ነው። ቭላሆቪች ደግሞ እንዳልኳችሁ ጁቬንቱስ ልጁን አጠቃላይ ከክለቡ መሸኘት ነው የሚፈልጉት። በውሰት የግዴታ ግዢ እንዲሄድ ነው የሚፈልጉት። አርሰናል ደግሞ ፍላጎት የለውም። የአርሰናል የረዥም ጊዜ እቅድ የሆነው የ21 ዓመቱ ቤንጃሚን ሼሽኮ እንግዲህ እሱን ለማስፈረም አርሰናል ጥያቄ አርቴታ ለክለቡ ባለቤቶች፣ ለክለቡ ኃላፊዎች አምጡልኝ ጥያቄ እንዳቀረበ ነው ይህንን እንግዲህ ያጋራው ሚጌል ዴላኔ ነው። ከዛ ውጭ ደግሞ የነ አሌክዛንደር ዚንቼንኮ አለ። በነገራችን ላይ ቤተሰቦቻችን አንድ መተማመን ያለብን ነገር አለ። ያው ብዙ ጊዜ መረጃ በምንልበት ሰዓት ላይ፣ በማጋራችሁ ሰዓት ላይ የራሴን ስሜት ብቻ አይደለም፣ በተቻለ መጠን fact የሆነውን፣ እውነት የሆነውን፣ መሬት ላይ ያለውን ነገር ነው ከብዙ angle እንድናየው ነው የምፈልገው። አርሰናል በክረምቱ ከክለቡ ሊለቁ ይችላሉ ተብሎ የሚታሰቡ ተጫዋቾች አሉ። ለምሳሌ ቶማስ ፓርቲ አለ፣ ጆርጂኖ አለ፣ ቴሬኒ አለ። እነዚህ ሶስት ተጫዋቾች አርሰናል ሽጦ የሚያገኝባቸው ገንዘብ የለም። ነገር ግን ደሞዝ ተከፋይ በተለይ ቶማስ ፓርቲ እስከ 200 ሺህ ፓውንድ ነው ደሞዝ የሚከፈለው። አንዳንዶች እስከ 250 ሺህ ፓውንድ ይላሉ። ከዚህ ጋር ተያይዞ ቶማስ ፓርቲን ከ payroll ውጭ ማድረግ ቀላል ነገር አይደለም። ጆርጂኖም ቴሬኒም ከ payroll ውጭ ይሆናሉ ተብሎ ይታሰባል። ከዛ ውጭ ደግሞ ያው ገንዘብ እናገኝባቸዋለን ተብሎ የሚታሰቡ የኑኖ ታቫሬዝ ላዚዮ ያለው፣ የሳምቢ ሎኮንጋ ሲቪያ ያለው፣ ፋቢዮ ቪዬራ ፖርቶ ያለው፣ የነ ራይስ ኔልሰን፣ እነዚህ ተጫዋቾች ሽጠናቸው ገንዘብ እናገኝባቸዋለን ተብሎ የሚታሰቡ ተጫዋቾች ናቸው። ጃኮብ ኪዮርም የሚሄድ ከሆነ ማለት ነው። ስለሆነም እነዚህን ተጫዋቾች በክለብ ውስጥ የሚገኝ ገንዘብ አለ። የእነዚህን በሚሸጥበት ሰዓት ላይ የምናገኘው ገንዘብ አለ። ኤሚል ስሚዝ ሮው ሙሉ እንደ profit ነው የሚቆጠረው ለፉልሃም የሸጥንበት ገንዘብ። የኤዲ ኒኪታ እንደ profit ነው የሚቆጠረው። ከዛ ውጭ ደግሞ አሮን ራምስዴልም ሽጠን ያገኘነው ገንዘብ አለ እና ይህ ሁሉ ተደምሮ አርሰናል የ profit and sustainability rule የሚያሰጋው ክለብ አይደለም። በእርግጥ የምነግራችሁ ነገር ማለት ነው። ከዛ ውጭ ደግሞ ክለቡ ዝውውሮችን ለመፈጸም የሚሄድበት smart የሆነው ስትራቴጂ ደግሞ ቅድም እንዳልኳችሁ የማርቲን ዙቢሜንዲ የሌሎቹን ዝውውር ጫና በማይፈጥር መልኩ ነው እየፈጸምን ያለ ነው። ይሄ ቀላል ነገር አይደለም። ስለሆነም አንዳንድ ጊዜ ያው የሚወጡ መረጃዎችን ማጥራት ኃላፊነት አለብን እኛ አርሰናል፣ በተለይ አርሰናል ላይ የሚሰራ ሚዲያ በዚህ ጉዳይ ላይ በጣም deeply መስራት አለበት ብዬ ነው የማምነው። ዝም ብሎ ከየትም እየመጡ የሚለቀቁ ወሬዎችን እንትን ማድረግ አለብን። ስለዚህ አሌክዛንደር ዚንቼንኮንም ዶርትሙንድ ይፈልገዋል እየተባለ ነው። ስለዚህ ዚንቼንኮ መልቀቅ ይፈልጋል። ስለሆነም አሁን 17 ሚሊዮን ፓውንድ አካባቢ ነው አርሰናል የሚፈልገው። በውሰት ሰጥቶት በግዴታ ግዢ እዛው እንዲቀር ይፈልጋል ማለት ነው። ዶርትሙንድ ይህን እያጤነ እንደሆነ ነው እየተነገረ ያለው። ያው ማለን የሚባለውን ተጫዋቻቸውን ትናንትና ለአስቶን ቪላ ሸጠዋል። ስለዚህ ፋይናንሱን ወደዚህ ሊያዞሩ የሚችሉበት እድል ይኖራል ማለት ነው። ይህም ቀላል ነገር አይደለም ማለት ነው። ስለዚህ ቅድም እንዳልኳችሁ ሚጌል ዴላኒ ያለው ነገር አለ። አርቴታ ቤንጃሚን ሴስኮ እንዲመጣለት ትልቅ ትልቅ ባለቤቶቹን እየጎተጎተ እንደሆነ፣ እየጠየቀ እንደሆነ መረጃ የወጣው። ሁለተኛው ደግሞ ኒኮ ዊሊያምስን ማስፈረም የምንችልበት እድል አለ። አሁን ትልቁ ነገር የሆነው ምንድን ነው? ሙሉ በሙሉ አትሌቲክ ቢልባኦ ልክ እንደ ሪያል ሶሲዳድ compromise አያደርጉም። የመልቀቂያ ዋጋው ሙሉ በሙሉ እንዲከፈላቸው የሚፈልጉት እስከ 55 ሚሊዮን ዩሮ አካባቢ ይደርሳል ተብሎ ነው የሚታሰበው፣ ያው inflation ስላለ ማለት ነው። ከዛ በኋላ ደግሞ ልጁ ወደ 170 ሺህ ፓውንድ አካባቢ ነው ደሞዝ የሚከፈለው። ይሄ ደሞዝ በተወሰነ መልኩ ጨምሮለት እንዲመጣ ነው የሚታሰበው በአርሰናል ቤት። እሱ ግን እስከ 300 ሺህ ፓውንድ አካባቢ ደሞዝ እንዲከፈለው ይፈልጋል። ይሄ ነው እንደ ልዩነት እየቀረበ ያለው። ግን ይሄም ማይሆን ከሆነ የክቪቻ ክቫራትስኬሊያን ዝውውር ተከትሎ ፔዤ ባርኮላን ሊለቅ የሚችልበት እድል ስለሚኖር፣ አንዳንድ ጊዜ የሆነ ተጫዋች የሆነ ክለብ በሚሄድበት ሰዓት ላይ በዛ ቦታ ላይ የሚጫወተው ተጫዋች ለሌላ ክለብ ሊጠቅም ይችላል። ስለዚህ ባርኮላን ለጊዜያዊ መፍትሄ ልናመጣው የምንችልበት እድል እንዳለ ነው እየተነገረ ያለው። ይህን ነው እያየን ያለነው መረጃ ማለት ነው። ቤተሰቦቻችን፣ በጣም በጣም በጥንቃቄ መመልከት ያለብን ነገር ይመስለኛል። አሁንም አርሰናል ቤት ውስጥ እቅድ፣ ፍላጎት፣ ሀሳብ አለ።
ተጫዋቾችን ለማስፈረም። የማርቲን ዙቢሜንዲን ዝውውር በጥር ወር መጨረስ የተፈለገበት ዋናውና ትልቁ ምክንያት አርሰናል የመልቀቂያ ዋጋውን መክፈል ስላልፈለገ ነው። ዋጋ ጨምሮ ከሪያል ሶሲዳድ ጋር ተስማምቶ ከልጁ ጋርም ተግባብቶ ግን በተለያየ structure በተለያየ ጊዜ የሚከፈል አይነት ስምምነት እንደፈጸሙ ነው እየተነገረ ያለው። ስለሆነም ክለባችን አሁንም ተጫዋች ለማስፈረም እየጣረ ነው። ቤንጃሚን ሴስኮ የሚመጣበት እድል ሊኖር ይችላል። ኒኮ ዊሊያምስም እንደዛው፣ ዱሳን ቭላሆቪች እና ኮሎሙዋኒ ከአርሰናል ጋር ባለው ከዚህ በኋላ የሚነሳ ስም ካለ ብዙም የሚያስፈልግ አይመስለኝም። ምክንያቱም ሁለቱም ተጫዋቾች ያከተመ ይመስለኛል በእኔ እምነት ማለት ነው፣ እንደማየው መረጃ ማለት ነው። ቤተሰቦቻችን እንግዲህ ከዚህ ጋር የተያዙ ለዛሬ ያጋሯችሁ መረጃ ይሄንን የሚመስለው። ከቶተንሃም ጋር ከሚኖረን ጨዋታ ተከትሎ ነገ እንግዲህ እንደ እግዚአብሔር ፍቃድ ቀጥታ live እንገባለን ብለን እናስባለን። ይቅርታ፣ ለቡድናችን መልካም ውጤት እንመኛለን። Trust the process ማለት ፈልጋለሁ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። አበቃን። ቻው።